ውስጥ አዋቂ ኢትዮፒካ ሊንክ።
ትጥቁ
አቶ ጋሻው ሞላ ደግሞ የዚህ ትጥቅን በማስዋብና በመንከባከብ ትጥቁ በልዩ ሁኔታ መቀመጥ አለበት በማለት
በማስዋብ አዎ
ቡድኑ ትጥቅ ብቻውን ነው የሚቀር ይመስለኛል።
አድርጓል።
እንዳታዋርዱ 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 አደራችሁ።
የሚገባ በትጥቅ ብቻ እሺ።
ተጫውቶ አድጓል ወይ ነው።
ማ
ተስፊ
እንግዲህ የምናየው ነው።
እንግዲህ የሄድኩባቸውን ቦታዎች
እሱ ከሆነ ለፉትሳል አይከብደውም።
እስቲ እንግዲህ
ላምጣ እንዴ በማስረጃ።
በጣም አሪፍ። ስለዚህ ከማሟሟቂያችን ተመልሰን ከጥቂት ደቂቃ በፊት ወደ ነገርከን ርዕሶች መተንተን እንገባለን።
አዎ፣ የምንጀምረው በጉጉት ከሚጠበቀው ክብረ በዓል ነው። አፍሪካ ሲኒማ፣ ዱካ አስጎብኝና የጉዞ ወኪል፣ ሶስት ማዕዘን ቁጥር 2 አዲስ ፊልም እንዲሁም ለገሃር ሆስፒታል የኢትዮፒካ ሊንክ ስፖንሰሮች ናቸው። የመጀመሪያው የወሬያችን ርዕስ በመቶዎች የሚቆጠሩ ወጣቶች የሚያደምቁት ልዩ ክብረ በዓል በጉጉት እየተጠበቀ ነው የሚል ነው። በመቶዎች የሚቆጠሩ ወጣቶች የሚያደምቁት ልዩ ክብረ በዓል የቱ ነው? ወጣቶች ክብረ በዓሉን የሚያደምቁት በምን መንገድ ነው?
በጣም ጥሩ። ከቀናት በኋላ የካቲት 23 ቀን የሚከበረው የአድዋ ድል በዓል ነው። የአድዋ ድል በዓል በመላ ኢትዮጵያ እንዲከበር ዘንድሮ የባህልና ቱሪዝም ሚኒስቴር የተለያዩ እንቅስቃሴዎችን እያደረገ ነው። ዘንድሮ ለ121ኛ ጊዜ የሚከበረውን ይህ በዓል እስካሁን ከተደረጉት ሁሉ በተለየ መልኩ ለማክበር ዝግጅቶች ተሰናድተው ወደ ፍጻሜ ደርሰዋል። የተለያዩ ኮሚቴዎችም ተዋቅረው የተለያዩ ስራዎችን እየሰሩ ነው። እነዚህ ስራዎችም ከዚህ በፊትም እንደገለጸው 1000 ሰዎች ሰልጣኞች የሚካተቱበት፣ የተለያዩ ትርኢት የሚታይበት የጎዳና ላይ ትርኢት ይካሄዳል ስንል ነበረ። ይሄው ስራ ተጠናቆ፣ ስልጠናው ተጠናቆ፣ ትርኢቱ ተጽፎ ከጫፍ ላይ ደርሷል። በመሆኑም አድዋ የጥቁር ሕዝብ መልህቅ በሚል የካቲት 20 ቀን 2009 ዓ.ም ይከበራል። የካቲት 20 ቀን እዚህ አዲስ አበባ ነው በኢትዮጵያ ብሔራዊ ቲያትር ክብረ በዓሉን የሚጀምረው። የካቲት 21 ቀን ደግሞ የስዕል አውደ ርዕይ በ5 ኪሎ የሚካሄድ ሲሆን በዚህ የስዕል አውደ ርዕይ ላይ ከዛሬ 60 ዓመት በፊት የተሰሩ በነ ሰዓሊ አርቲስት ታደሰ መስፍን፣ ዘሪሁን የትምጌታ፣ አለፈለገ ሰላም የተሳሉና የአድዋን ጦርነት ወቅት የሚያሳዩ ስዕሎች ከያሉበት ተሰባስበዋል። ተሰባስበውም ፍሬም ተደርጎላቸው እዚህ አውደ ርዕይ ላይ እንዲቀርቡ ሂደቶች ተጠናቀዋል። የዛን ጊዜ ስዕል ብቻ ሳይሆን ደግሞ የዚህ ትውልድም ሰዓሊያን አድዋ ላይ አሻራቸውን እንዲያሳርፉ ተብሎ 10 ሰዓሊያን ተመርጠው ስራቸውን እየሰሩ ነው። እነዚህ 10 ሰዓሊያን ደግሞ የዘንድሮ ዓመት ከስዕል ትምህርት ቤት ተመራቂ የሆኑ ተማሪዎች ናቸው። እነዚህ ተመራቂ ተማሪዎች 10 የተለያዩ ስዕሎችን በአድዋ ላይ የሚስሉ ሲሆን በስዕል አውደ ርዕዩ ላይ ይታያሉ ማለት ነው። የካቲት 21 ቀን በሚከበረው። የካቲት 22 ቀን በኃይሉ ጸጋዬ ተደርሶ በኩራባቸው ደነቀ የተዘጋጀው የጎዳና ላይ ትርኢት ይቀርባል። ይህ ትርኢት የአድዋን የቀድሞውን፣ የአሁኑን፣ የወደፊቱን መንፈስ የሚያሳይ ታላቅ ትርኢት ነው ተብሎለታል። እዚህ ትርኢት ላይ ነው እንግዲህ በሺዎች የሚቆጠሩ ሰዎች ሲሰለጥኑ፣ የተለያዩ ልምምዶች ሲያደርጉ የነበሩት። አሁን ግን ከጫፍ ደርሶ ትርኢታቸውን ያሳያሉ ተብሎ ፕሮግራም ወጥቶለታል። እነዚህን ሰልጣኞች ደግሞ የ acting አሰልጣኝ ሙሉጌታ ጀዋሬ ስልጠናውን ሲሰጣቸው ቆይቷል። በአጠቃላይ እነዚህ ዝግጅቶች በጉጉት እየተጠበቁ ይገኛሉ። የኢትዮጵያ ባህልና ቱሪዝም ሚኒስቴር ከመቼውም ጊዜ በበለጠ የአድዋን በዓል ለማክበር የተለያዩ ዝግጅቶች እያደረገ ይገኛል። የክብር እንግዳው በከፍተኛ ማዕረግ በከፍተኛ ስልጣን ላይ የሚገኝ የመንግስት አካል ይገኛል ተብሏል። ከዚህ በፊት በተለያዩ የመንግስት አካላት ነበር በስፍራው አድዋ ላይ የተገኙ የተለያዩ ዝግጅቶችን በክብር እንግድነት ሲታደሙና የበዓሉ ተካፋይ ሲሆኑ የነበሩት። በአሁኑ ግን በመላው ኢትዮጵያ የሚከበረው እዚህ በዓል ላይ፣ በተለይ ደግሞ ጦርነቱ በዋነኛነት በተካሄደበት አድዋ ከተማ ላይ በሚከበረው በዓል ላይ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ይገኛሉ ተብሎ ፕሮግራም ተይዟል።
እሺ፣ እናመሰግናለን።